ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ከኢሳት ነጻ የህዝብ ሚዲያ በየሳምንቱ በኢሳት የሚቀርብላችሁ የመጽሐፍ ቅኝት የተሰኘ ፕሮግራማችን ነው። በመጽሐፍ ቅኝት ፕሮግራማችን ለዝግጅቱ ይመጥናል የምንላቸው መጽሐፍት እየመረጥን ለውይይት ደራሲዎችን ይዘን እንደምንቀርብ ይታወቃል። ዛሬም እንደተለመደው አንድ መጽሐፍ መርጠን በመጽሐፉ ዙሪያ ልናወራ ደራሲውን ስቱዲዮአችን ድረስ ጋብዘናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ከዝግጅቱ ጋር ሙሉቀን ሰለሞን ነኝ። ለዛሬ መወያያነት ርዕስ የመረጥነው የ autobiography ወይም የግለ ታሪክ መጽሐፍ ነው። የመጽሐፉ ርዕስ ከወላይታ አባላ ጫካ እስከ ዋሽንግተን ዲሲ አሜሪካ ይሰኛል። በ2016 በያዝነው ዓመት የታተመ መጽሐፍ ነው። በ350 ብር ገበያ የቀረበ መጽሐፍ ነው። በመጽሐፉና በመጽሐፍት ዙሪያ ሊያወሩን ደራሲው እዚህ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ወደ ቅኝታችን ከመግባታችን በፊት እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። ከዛ በፊት ግን ያው በፍቃደኝነት ከስቱዲዮች በነበረን ቆይታ አንተ በለኝ ስላሉ አንተ እያልኩ አሁን በኋላ ያለውን ወሬ እቀጥላለሁ። አቶ ዳዊት በድጋሚ እንኳን ደህና መጣ ወደ ስቱዲዮአችን።
በጣም አመሰግናለሁ እድሉን ስለሰጣችሁ። እንኳን ደህና ቆያችሁ።
እስኪ ወደ መጽሐፍ ከመግባታችን በፊት ስለ ራስህና አሁን ስላለበት ሁኔታ ባጭሩ ንገረን።
በጣም አመሰግናለሁ። ስሜ ዳዊት ጋላሶ አላምቦ ይባላል። ተወልጄ ያደግኩት በዳሞት ጋሌ ሀርቶ ቆንጦላ የሚባል ቦታ ነው የተወለድኩት። ወላይታ ዞን ነው በደቡብ ኢትዮጵያ እና ከዛ ወደ አበላ የሚባል መንደር ሄጄ እዛ አበላ ነው ያደግኩኝ። ከህፃንነት ራስን እስካውቅ ድረስ የመጀመሪያ ደረጃ ትምህርቴንም እዛው ነው የተማርኩኝ። ከዛ መለስተኛ እና ሁለተኛ ደረጃ ትምህርት ቤት ወላይታ ሶዶ አጠቃላይ ሁለተኛ ደረጃ ተምሬ ከዛ በኋላ ወደ መምህርነት ሙያ ነው የገባሁኝ። ከመምህርነት ሙያ አንድ ሁለት እየተባለ ወደ ትምህርት ባለሙያነት እንደገናም ደግሞ ወደ ትምህርት ቤት ዲሬክተርነት በነዛ ዘርፎች ሁሉ ሰርቻለሁ። ከዛ መጨረሻ ላይ ያሬድ ሙዚቃ ትምህርት ቤት ተጠባባቂ ዳይሬክተር ሆኜ እየሰራሁ ሳለሁ የውጭ ትምህርት እድል አግኝቼ እስራኤል ሀገር ሄጃለሁ። ከእስራኤል ሀገር እንደገናም ሌላ እድል ገጥሞኝ ወደ አውስትራሊያ ሄጃለሁ። አውስትራሊያ ደግሞ ለተወሰነ ዓመታት ከቆየውና ከሰራው በኋላ ወደ ዩናይትድ ስቴትስ አሜሪካ ሄጄ በአሜሪካም 16 ዓመት በአጠቃላይ በውጪ ወደ 24 ዓመት ኑሮ ኖሬ አሳልፌያለሁ። እንግዲህ አሁን ያለሁት ኢትዮጵያ ውስጥ መጥቼ አንዳንድ ጉዳዮችን እየሰራሁ ነው ያለሁኝ።
እሺ፣ አመሰግናለሁ። በጣም ባጭሩ ከመጀመሪያው እስከ መጨረሻ ያለውን ነገር እስካሁን እስካሉበት ነግረውናል። ወደ መጽሐፍ ቅኝታችን መሄድ እንችላለን። መጀመሪያ በጥያቄ ነው የምጀምረው። ቅኝታችንን ስንጀምር ቅር ካሰኘኝ ነገር ልጀምርና ከዛ ወደማደንቃቸው እያልን እንሄዳለን።
እሺ።
መጀመሪያ ከርዕሱ እንጀምር። መጽሐፉ እንግዲህ እንደምናየው ከወላይታ አበላ ጫካ እስከ ዋሽንግተን ዲሲ አሜሪካ ነው የሚለው። በዚህ ርዕስ ጋር የተያያዘ እኔ የማውቀው መጽሐፍ አለ። ለምሳሌ ያው መነሻው ቢለያይም መድረሻቸው ተመሳሳይ ከደንቢያ ጎንደር እስከ ዋሽንግተን ዲሲ የሚል መጽሐፍ በ2001 ዓ.ም የታተመ መጽሐፍ አለ። ነፍስ ይማርና በአስማማው ኃይሉ ወይም አባሻረው በሚባል መጽሐፍ ደራሲ የታተመ ነው። ርዕሱ ተመሳሳይ ነው ከእርስዎ ጋር ከአንተ ጋርና ይቅርታ በድጋሚ ከወላይታ አበላ ጫካ እስከ ዋሽንግተን ዲሲ አሜሪካ የሚለው ተመሳሳይነት አለው። ሆን ብለህ ያደረግከው ነው እሱን ነገር ወይስ ስለዛኛው መጽሐፍ information አልነበረ?
By the way የዛኛው መጽሐፍ information የለኝም፣ አላገኘሁትም መጽሐፉንም። ይሄኛው በዚህ ርዕስ ላይ እንዳተኩር ያደረገኝ አበላ የሚባል ቦታ በጣም appreciate የማደርገው ያደግኩበት ቦታ ነበረና አበላ በወላይታ ውስጥ ከሁምቦ ድሮ የሁምቦ ወረዳ ነበር። አሁን አበላ አባያ ወረዳ ተብሎ በአዲስ መልክ የተቋቋመ ነው። በ1950 61 አካባቢ ነው አበላ የሄድኩት እና አበላ ሲሄድ ጫካ ነበር። በዛ ጫካ ውስጥ ነው የኖርኩኝ። አሁን መጽሐፍም ላይ እንደገለጽኩኝ የዛን ጫካ ትዝታ፣ ያሳለፍኩትን ጊዜ፣ አውሬ ጋር የታገልኩበትን፣ ምንጣሮ አባቴ ሲሄድ እርሻ ውስጥ ያሳለፍነውን ህይወት፣ ከዛም ደግሞ ወልደ ሰማዕት ገብረ ወልድ የሚባሉ ከአውራጃ ገዢ ወላይታን ለማልማት በሚያደርጉት እንቅስቃሴ አበላና ባሌ ላይ ትኩረት አድርገው አበላን አልምተዋል። በርካታ ኢትዮጵያውያንን ከጎንደር፣ ከጎጃም፣ ከሸዋ አምጥተው አስፍረው ሌሎችም ደግሞ ወላይታ የመሬት ጥበት ያላቸውን ኢትዮጵያውያን ወላይታዎችንም ሁሉ ወደዛ እንዲሄድ አድርጎ መሬት በነፃ በመስጠት አሁን የምንለውን የኩታ ገጠም እርሻ፣ የህብረት ስራ ማህበራትን በማቋቋም ከፍተኛ የሆነ እንቅስቃሴ የተደረገበትና ገበሬው እጅግ በጣም ምርታማ ሆኖ ለሀገር የሚበቃ ምርት የሚሰበስብበት ወቅት ነበረ እና ያ ከብት ነበረ። ከብቶቹም፣ ላሞቹም፣ በጎችም፣ ፍየሎችም ራሱ ገበሬው ለመጓጓዣ የሚያገለግል እያንዳንዱ አርሶ አደር በቅሎ ነበረው፣ ፈረስ ነበረው እና ያ ሁሉ ትዝታ በአእምሮ ይዤ ነበር። እና አሁን ደግሞ ሄጄ አበላን በማይበት ጊዜ በጣም ጎስቁላ፣ ህዝቡም ያ መብራት፣ ውሃ፣ ልማቱ ሁሉ ጠፍቶ የመጠጥ ውሃ ሁሉ አጥቶ ጀሪካን ተሰልፎ ሰው ሲያይ ከድሮ ጀምሮ ከሸዋ የመጣ አስተዳዳሪ ያለማትን አሁን ራሱን በራሱ የሚያስተዳድረው ወላይታዎች እንዴት አጠፏት ይችን አበላን። ሰው በድርቅ ሲሞት፣ በወባ ሲሞት፣ ውሃ ሲያጣ፣ መብራት ሲያጣ፣ እንደው ሰሚ ሲያጣ አየሁኝ ከውጭ መጥቼ በ24 ዓመት ቆይታ። ስለዚህ ስለ አበላ አገርም ህዝብም አስተዳደሩም መንግስትም እንዲያውቅ አስቤ ነው። አንዱ ይሄ ነው አበላና የጠቀስኩበት።
አመሰግናለሁ። አሁን ያልካቸውን በሙሉ አበላ የት ነበረች፣ የት ደረሰች የሚለውን መጽሐፉ ላይ በደንብ ተረድቻለሁ። ከነጥንስሷ አጠቃላይ ከጫካነት እንዴት ወደ ከተማነት እንደተቀየረች ያየኋቸው ነገሮች አሉ። ጥያቄዎችን ወደኋላ መለሳለሁ። አሁን ምን ደረጃ ላይ ነች የሚለውንም እናየዋለን ወደኋላ። እሺ፣ ሌላ ብዙ የአማርኛ መጽሐፍት ላይ ያልተለመደ ነገር ግን አንተ መጽሐፍ ላይ ያየኋቸው በምስክርነት ነው የጀመረው። ስድስት የሚሆኑ ምስክሮች ከልጅነት ጀምሮ አሁን እስካለበት ድረስ የሚያውቁ ስድስት የተለያዩ ምስክሮችን፣ በስራም ምክንያት በአስተዳደግም የሚያውቁ ምስክሮችን ከመግቢያው በፊት መጽሐፉ የጀመረው በምስክርነት ነው። አቶ ዳዊት ገላሶ ማለት እያሉ የራሳቸው ምስክርነት ስለ ደራሲው እንድናውቅ አስቀድመው በነገሩ መሰረት ነው መጽሐፉ የሚጀምረውና ያን ያደረግበት ምክንያት ምንድን ነው?
እንግዲህ ብዙ ጊዜ ተጨባጭ የሆነ ነገር ነው ማህበረሰብ ጋር ማድረስ የሚገባኝ። እኔ በህይወቴ እንግዲህ መጽሐፍን እንዳየኸው እውነትን ፍለጋ ለሰው ልጅ ክብር በመስጠት ሰዎችም ደግሞ ለሀገራቸውም ለአካባቢያቸውም ጥሩ እንዲሰሩ በመገፋፋት ብዙ ውጣ ውረድ እንዳሳለፍኩ ያው ሳታይ አትቀርም። ስለዚህ እኔ ራሴ ስለ ራሴ ከመጻፌ በፊት እኔን የሚያውቁ ሰዎች ምን ይላሉ የሚለውን በመጠየቅ ያገኘሁት መረጃ ነው እና እነዚህ ሰዎች አብሮ ያደጉ ሳያድጉም ደግሞ በስራ አጋጣሚ የተገናኙ ሰዎች እስኪ ምን ትላላችሁ፣ እንዴት ነው የሚለውን ከነሱ በመጀመር ወደ ራሴ መጥቻለሁ። ስለዚህ የበለጠ ትክክለኛነትና እውነተኛነቱን ለመግለጽ ያህል ነው ከነሱ ልጀምር።
እኔም አጠቃላይ አቶ ዳዊት ገላሶ የሚባለውን ካሁን በፊት አላውቅም ነበር። ለምሳሌ ስድስቱ ሰዎች የሰጡትን ምስክርነት ሀገር ውስጥም ሀገር ውጭም የሚኖሩ ወጣቶችም በእድሜ ገፋ ያሉ ሰዎችም የሰጡትን ምስክርነት አይቼ መጽሐፉን ከማንበብ በፊት አቶ ዳዊት ገላሶ ማን ናቸው የሚለውን ትንሽ እውቀት አግኝቼ ነው የገባሁት። በጣም የሚደነቅ አጀማመር ነው፣ ለእኔ እንደ ጥሩ የሚነሳ ነው። ሌላ ስለ ማንነት የምሳሌ መጽሐፉ ላይ ያስቀመጥካቸው ነገሮች አሉ። ማንነት ሁለት የተለያዩ ጽንፎች ወይም ሁለት የሆኑ ጎጆ ነገሮች አሉ። አንድም የራስን ማንነት በጣም አጉልተው ማሳየት ወይም ደግሞ በ identity crisis የምንለው የማንነት ቀውስ ውስጥ መግባት ለሀገራችን በጣም ጎጂዎች ናቸው የሚል ነገር አለ። እስኪ ምን ማለት ነው? እሱን እስኪ ትንሽ አጠር አድርገህ አብራራ።
በጣም ጥሩ። እኔ ከልጅነት ጀምሮ አካባቢዬን፣ ህዝቤን እንደምወድ በመጽሐፉ ላይ ገልጫለሁ። ነገር ግን በስራ አጋጣሚ በትምህርትም በተለያዩ ቦታዎች ማንነት የሚደብቁ ሰዎች አጋጥሞኛል። ማንነት ከመደበቃቸው አልፎ የራሳቸውን ማንነት የራሳቸውን የወጡበትን ማህበረሰብ እና ስለነሱ መስማት የማይፈልጉ ሰዎች ያጋጥሙኛል እና ይሄ ነገር መለመድ የለበትም። ማንነትን ማወቅ፣ ራስን ማወቅ፣ አገርን ማወቅ ከዛ ዓለምን ወደ ማወቅ ሀሳብን እያሰፋ ይሄዳል። ስለዚህ ሰው ራሱን መርሳት የለበትም። ለምሳሌ ያህል በወላይታ ባህል እኔ ባደግኩበት አንድ የተለመደ ነገር አለ። በእንትን ነው የሆድ ህመም ወይም ደግሞ አይን ስታመም እዚህ ጋር ጠባሳ ይደረጋል። ሰዎች ያቃጥሉታል፣ ይህንን መርዙን ለማቃጠል። ያ እንግዲህ እንደ ባህል እየሆነ መጥቷል። አንዳንድ ሰዎች ድሮ አባቶቻቸው ይህን ያደረጉትን በቆዳ አምጥቶ በላዩ ላይ ሲሰፉ አይቻለሁ። ገንዘብ ከፍለው ሲያሰፉ አይቻለሁ። አንዳንድ ሰዎች ደግሞ ስማቸውን ለውጠው የወላይታ ስም ለምሳሌ በካሎ ባላ የሚባል ስም ከሆነ በቀለ በላቸው ብሎ ስለውጦ ያለው እና እንደዚህ እንደዚህ አይነት ነገር ትክክል አይደለም። እና ሰው ማንነቱን ማወቅ አለበት። ማንነቱን ከረሳ፣ ራሱን ከረሳ፣ አሁን ለምሳሌ ማንነትን ወይም የራስን ዘር ማወቅ ወይም ስለሱ ባህልና ቋንቋ መረዳት ዘረኝነት አይደለም የሚል አስተሳሰብ አለኝ። ዘረኝነት ሁሉ ነገር ለራሴ ወገን ወይም ለራሴ ጎሳ ወይም ለራሴ ሕዝብ ይሁን ብለህ ስታስብ ነው ወደ ዘረኝነት የምትሄደው። ግን ራስህ ራስን ገልጸክ ከዛ በኋላ አገርን ስታቅ ትልቅ ብዥታ አይፈጠርብህም። በአንተ ህይወት ላይ ነፃ ሆነህ ነው የምትኖረው። ስለዚህ በዛ አይነት confusion ውስጥ የገቡ ሰዎች እንዲታረሙና እንዲማሩ ለማድረግ ነው። አሁን ውጭ ሄደው ኢትዮጵያን የሚክዱ አሉ። አሁን ለምሳሌ "Where you from?" ብሎ ፈረንጅ ሲጠይቅ "I'm from Papua New Guinea" የሚል ያጋጥመኝ ኢትዮጵያዊ ሆኖ ማለት ነው። ይሄ ከዚህ የመጣ አሁን እዚህ ወላይታነቱን፣ እዚህ ኦሮሞነቱን፣ እዚህ አማራነቱን የከዳ እዛ ሄዶ አገሩን ይከዳል። ስለዚህ አገርን ለመክዳት የሚያስችል ስብዕና ይዘህ ነው የምታድገው ማንነትን ስትክድ ማለት ነው። ስለዚህ ማንነትን ማወቅ ስለ ራሴ ደግሞ ሰው ሁሉ ፍጡር የሆነ ሁሉ ራሱን ይወዳል። እዛ ላይ እንደጠቀስኩኝ ሰው ራሱን ይወዳል፣ አካባቢውን ይወዳል፣ እንደገና ደግሞ ማህበረሰቡን ወይም አገሩን ይወዳል። ያ ማለት ዘረኝነት ወይም ጠባብነት አያሰኝም። ይሄ የተፈጥሮ ጉዳይ ነው። ራስን አሁን ለምሳሌ እኔ ከአንተ ጋር አማርኛ አወራለሁ፣ ከሌላው ጋር እንግሊዝኛ ሳወራ ወላይተኛ የምናገር ከመጣ ቆም ብዬ ወደ ወላይተኛ አውሪ ሰውዬ ነው ፊትን የማዞረው እና መስማት ያ ego የሰዎች ፍላጎት ነው። ፍላጎቱ ቋንቋውን ማወቁ፣ ቋንቋው በቋንቋ መግባባት፣ ስለ አካባቢው ማውራት የበለጠ እንትን ይላል እና ስለዚህ ያንን ለማንጸባረቅ ማህበረሰቡ ዘረኝነትን፣ ጽንፈኝነትን፣ ማንነትን ለይቶ እንዲያውቅ ነው እንትን ብሎ አሁን በኢትዮጵያ ውስጥ የሚነሱ የማንነት ችግሮች ብዙ ጊዜ ወደ ጽንፈኝነት ነው የሚያመሩት እና ያ ደግሞ political እንትን እየተሰጠው ነው ትርጉሙ political እየተደረገ ማህበረሰቡን በፖለቲካ ድጋፍ ለማግኘት በዘር ነው የሚሳሳበው እና ያ አይነት አሰራር አግባብ አይደለም። እኔ አሁን ያለሁበት አሜሪካ ውስጥ ባለሁበት ግቢ 53 ሀገር ከጓቲማላ፣ ከቻይና፣ ከቪየትናም፣ ከህንድ፣ ከአውሮፓ፣ ከተለያዩ አውሮፓ ሀገሮች የመጡ ሰዎች አሉ። አሁን ይሄ ሰው በየቋንቋ ያወራል፣ ግን ወደ የስራ ወደ እንትን ሲል በሀገሩ ቋንቋ በእንግሊዝኛ ነው የሚገናኘው። ስለዚህ ይሄ ነገር በኢትዮጵያ መኖር አለበት። ሰው በማንነቱ መኩራት አለበት፣ በኢትዮጵያዊነቱ መኩራት አለበት የሚለውን ለማሳየት ነው።
ስለዚህ የራስን ማንነት ከልክ በላይ ማግዘፍ የማያስፈልግም፣ በራስ ማንነት ማፈር የማያስፈልግም።
አያስፈልግም፣ አያስፈልግም።
ይህ ሲኖር ነው ሀገር ልትገነባ የምትችለው ነው።
ሁሉ ነገር ለራሴ ብሔር ለራሴ አካባቢ ማለትም የለብህም። ሁሉ ነገር በተመጣጠነ ዋጋ፣ በተመጣጠነ ደረጃ ላንተም ለሌላውም እንዲደርስ እንደ ሀገሩ resource እንደ ሀገሩ ሀብት አንተ ማግኘት አለብህ እንጂ ከዛ የገዘፈ ነገር አግኝተህ የኔ ማህበረሰብ ፎቅ በፎቅ ይሁን የኔ ጎሳ እንደዚህ ይሁን ብለህ ማሰብም ትክክል አይደለም። ይሄ identity crisis ብዬ የገለጽኩት ማንነትን ማግዘፍ፣ እንደገና ማንነትን መርሳት፣ ማንነትን አለመረዳትና በማንነት አለመኩራት identity crisis ሲሆን እንደገና ደግሞ ለራሴ ብቻ ለራሴ ጎሳ ብቻ ይሁን ብለህ የምትሄደው ደግሞ ጽንፈኝነትና ይሄ የምንለው ጠባብነትን የሚያመለክት መሆኑን ለመግለጽ ነው።
እሺ፣ አመሰግናለሁ። መጽሐፍ ላይ ሁለቱን የገለጽክባቸው መንገድ እና ያብራራባቸው መንገድ በጣም ከወደድኳቸው ገለጻዎች መካከል ነው። ነገር ግን እዚህ ጋር አንድ ጥያቄ የሚኖረኝ ለምሳሌ identity crisis ወይም የማንነት ቀውስ ለአምባገነንነት፣ ለተለያዩ ጭካኔ ስራዎች ይዳርጋል ብሎ በምሳሌነት ያስቀመጥካቸው ነገሮች አሉ።
አዎ፣
ለምሳሌ ሙአመር ጋዳፊ፣ ኢዲ አሚን ዳዳን ብንወስድ በ identity crisis ውስጥ ገብተው ሀገራቸውን በድለዋል የሚል ነገር አለ። የሙአመር ጋዳፊና የኢዲ አሚን ዳዳ ወይም የሌሎችን እንደ ምሳሌ ማንሳት እንችላለን። ያው ታሪክ ነጋሪ መጽሐፍ እስከሆነ ድረስ ሰዎች ይህን መጽሐፍ ማጣቀሻ ያደርጋሉ። ሙአመር ጋዳፊና ኢዲ አሚን ዳዳ በ identity crisis ውስጥ ነው ወይስ የራስን ማንነት አግዝፎ በማየት ውስጥ ነው ልንመድባቸው የምንችላቸው?
እነሱ በሁለት እንትን ነው የማያቸው። አሁን identity crisis ውስጥም ይታይ። አሁን ኢዲ አሚን ዳዳ የራሱን አግዝፎ ማየት ወደሚለው ነው የሚሄደው። ለምን ብዙ ጊዜ በየሄደበት ቦታ ከሁሉም በላይ ራሴ ነኝ ብሎ ለምሳሌ ጀነራል ጋር ሲሄድ ጀነራል በላይ ማርሻል ነኝ ይላል። ዶክተር ጋር ሲሄድ ዶክተር ነኝ ይላል። ዶክተር ኢዲ አሚን ይላል። እንደገና ደግሞ ዩኒቨርሲቲ ሲሄድ ፕሮፌሰር ነኝ ይላል። ያ ትንሽ ራስን ማግዘፍ ነው እና identity crisis ም ጭምር ያለ ይመስለኛል። ለምንድን ነው ሌላውን የመናቅ ነገር፣ የሌላውን መብት የመናድ ነገር አለ። ስለዚህ የሌላውን አስተሳሰብ፣ የሌላውን ኢኮኖሚም ፖለቲካውም ሀሳቡን ጠቅላላ መደፍጠጥ አለ እና ያ ደግሞ አምባገነንነት ነው። አምባገነንነት የሚመጣው ደግሞ ከየት ነው? ምንጩ ከጽንፈኝነትና ራስን ከመውደድ ጋር የተያያዘ ነው። ስለዚህ በሁለቱም ልታያይዘው ትችላለህ። አሁን ለምሳሌ ሊቢያን እያንዳንዱ ሰው ባለቤት እንዲሆን አድርጓል ተብሏል ጋዳፊ። እና ግን ሌላው አገር ሲሄድ መሬት ለመርገጥ ይፈራል፣ አይፈልግም። አሁን ኢትዮጵያ ስመጣ የራሴን ሰራዊት ይዤ ካልገባው ብሎ አፍሪካ ህብረት ውስጥም ግብግብ እንደፈጠረ እናውቃለን። እና እነዚህ አይነት ነገሮች ወደ identity crisis ያመራሉ። አንዳንዶቹ ደግሞ ራስን የማገዘፍ ነገር አለ። ሁለቱም በነዚህ በመሪዎች ደረጃ ስናይ ግን በሁለቱም የተደበላለቀ ነገር ይታያል።
ያው እንደ identity crisis ምሳሌነት ስላስቀመጥካቸው እዛ ላይ ምናልባት ከ identity crisis በላይ ጽንፈኝነት አይደለም ወይ የነሱ እኔ ባለ መረዳት ለማለት ነው።
አዎ፣
በደንብ ያብራራው ይመስለኛል። አሁን ሀሳቡን ተረድቻለሁ። ያው በሁለቱም ይሆናል በሚለው እንውሰደው።
okay፣ በሁለቱም ይሆናል። ያ በሁለቱም ይሆናል። እነዚህ ባለ ሀብት፣ ባለ ገንዘብ፣ ባለ ስልጣን፣ ባለ ጉልበት ስለሆኑ የነሱ በጣም ግን ዞሮ ዞሮ ማህበረሰብን የሚጎዱ ነገሮች አሉ፣ ዓለምን የሚጎዱ ነገሮች፣ አካባቢ የሚጎዱ ነገሮች አሉ። ስለዚህ እነዛን በምታይበት ጊዜ በሁለቱም ጎራ ውስጥ እነዚህ ሰዎች እንደሚሰለፉ ነው የሚያሳየው።
ሌላ ለምሳሌ መጽሐፉ ላይ በተደጋጋሚ የተጠቀሰው ፊታውራሪ ወልደ ሰማያት ገብረ ወልድ የሚባሉ ሰው አሉ። ለአበላ መመስረትም ትልቁ ሚና ተጫውተዋል ብሎ ያስቀመጣቸው አሉ።
አዎ፣
እስኪ ለአሁኑ ዘመን ትውልድ ለእኛ ለማናውቃቸው አጠቃላይ ፊታውራሪ ወልደ ሰማያት ገብረ ወልድ ማን ናቸው? እዛ አካባቢ ያደረጉት ነገር ምንድን ነው ይሉናል።
ፊታውራሪ ወልደ ሰማያት ገብረወልድ የወላይታ ልማት አባት ብለው ነው ወላይታ ሰዎች የሚጠሩት። እንደውም በቅርቡ የክብር ዶክትሬት ዲግሪ ሸልሟቸዋል የወላይታ ዩኒቨርሲቲ ጠርቷቸው እና እሳቸውን እኔ በአካል ስለማውቃቸው ነው የእሳቸውን ጉዳይ ሰፋ አድርጌ ያነሳሁት። ውጭ ተምረው ስለመጡ የእርሻ ባለሙያ ናቸው እና የእርሻ ስራ ለሀገሪቱ ኢኮኖሚ መሰረት ነው ብሎ ስለሚያምኑ ያንን practically የት ላይ ነው የማውለው የሚለውን ሲያጠኑ አበላን አገኙ። አበላን አስመንጥረው ግማሹን በዶዘር በምናምን አስመንጥረው ጫካውን አልምተው የተወሰነ ሰርቶ ማሳያ ሰሩ። ሰርቶ ማሳያ ሰርተው ያንን ገበሬው ደግሞ በህብረት እንዲሰራ አነሳስተው ከግብርና ስራ ውጪ ደግሞ የደን ልማት እንዲጠበቅ ያደርጋሉ። ከጫካ ወደ አባያ የሚባል ሐይቅ አለ። ከአባያ አጠገብ አንድ የማይደርቅ እንጨት አለች። እሱን ቆፍሮ ከስር ከነስሩ አምጥተው አበላ እንዲተክሉ ይደረጋል። ያ እንጨት አሁንም አንዳንድ ቦታ አበላ ላይ አያለው እና ያ ነገር እኔ አሁን የልማት ነገር የውጭ እኔ እስራኤል ሀገር ስኖር ኪቡዝ የሚባል የገበሬዎች መንደር አይቻለሁ። የዛ አይነት ተግባር ኢትዮጵያ ውስጥ እንዲሰራ ነው የፈለጉት። በኋላ ደግሞ ተከራክረው ከመንግስት ከኃይለ ሥላሴ ጋር ከእንትን ዋዱ የሚባል ወላይታ Development Unit የሚባል የእርሻ ድርጅት በዓለም አቀፍ በ United Nation የሚታገዝ ፈንድ የሚደረግ ድርጅት አምጥተው ያንን አካባቢ እንዳለሙ ነው። እና ገበሬው ቅድም እንዳልኩ በጣም ሀብታም ሆኖ እህል ከወላይታ እስከ አዲስ አበባ ማምጣት የሚያስፈልገውን ጥሬ ዕቃ ሁሉ በትልቅ መኪና ገዝተው፣ እኔ በአይኔ ያየሁት ተማሪ ሆኜ፣ ትልቅ ጭነት መኪና ገበሬው ገዝቶ ያንን ከአዲስ አበባ እየጫነ ሱቅ ከፍተው የፈለገውን አይነት ገበያ የማታገኘውን ነገር እንዲያገኝ ያደረጉበት፣ የህብረት ስራ ማህበራት የተጠናከሩበት፣ እንደገና ደግሞ የጥጥ እርሻ ከፍተኛ የሆነ የጥጥ ምርት ከአካባቢ ተርፎ ለሀገር እንዲበቃ ያደረጉበት ሁኔታ ነው ያየሁት። አሁን ግን ያ አካባቢ ሙሉ በሙሉ በተፈጥሮ ወድሞ ሰው በወባ በሽታ፣ በረሃብ፣ በችግር ላይ ነው ያለው አበላ አካባቢ። አሁን ያ የከብት ወተት ሲጠጣ ያደግነው ከብት አንድ ነገር የለም። ከብት በበሽታ አልቋል። ምንድን ነው ተብሎ የሚጠይቅ፣ ለምንድን ነው ከብት ያለቀው? ሰው አሁን እንደ primitive society በአካፋ ነው የሚያርሰው።
በአካፋ ከብትም ፍየልም ሊኖር አልቻለም እዛ አካባቢ
መጽሐፍ ላይ በትራክተር ያኔ እርሻ እንደተጀመረ የጠቃቀስካቸው ነገሮች ነበሩ።
እንደተጀመረ። አዎ፣ አሁን የሉም፣ ምንም ነገር የለም።
አሁን እነዚህ ትራክተሮቹም የሉ። አጠቃላይ
አገር ምድር ባዳ ሆኗል። ከዛ አሁን ገበሬው በአካፋ በዶማ ያርሳል። ያ እሳቸው ከሁምቦ አቦ ውሃ ቧንቧ ዘርግተው አበላ ድረስ ውሃ ዝም ብሎ ይፈሳል። ተማሪ ሆነን እኛ ወጥተን ምግብ ከሌለም ውሃ ጠጥተን እንውል ነበር፣ መጽሐፌ ላይ እንደገለጽኩኝ። አሁን ያ ውሃ የለም። የጀርካን ሰልፍ ነው። ቢጫ ጀርካኖች ተሰልፈው ገበሬው የሚጠጣው ነገር የለም። ከታች በኩል ደግሞ ጥሩ ሆኖ የአዲስ አበባ አርባ ምንጭ የአስፋልት መንገድ አለ። እዛ አካባቢ መንገድ ያሉ ገበሬዎች መብራት የላቸውም፣ ጨለማ ናቸው። ከአዲስ አበባ እስከ አርባ ምንጭ ካሉት የመንገድ ላይ የግብርና ወይም የገበሬ መንደር መብራት የሌለው የአበላ ነው። ሌላ ሁሉ እኔ ከአዲስ አበባ ጀምሮ እየቆጠርኩ እስከ አርባ ምንጭ ሲሄድ ሁሉም መንገድ ላይ ያለ የገበሬ ማሳ ወይም የገበሬ መንደር መብራት ገብቶለታል። እና እስከዛ ድረስ ነው የወላይታ ባለስልጣኖች እንደ ወልደ ሰማያት አልሆኑም ነው። እኔ ለህዝባቸው የራሳቸውን በራሳቸው እንድትተዳደር መንግስት ፈቅዶ ያ አካባቢ አሁን ወረዳ ሆኗል። ባይገርም ወረዳ ሆኖ ወረዳ ላይ የተመደቡት ከመጠን በላይ የመንግስት ሰራተኞች በመዋቅር ተመድበው ያለው resource ለአንድ ወረዳ ለሁምቦ የተመደበ ወረዳ ባጀት ነው የሚጠቀሙት። ለ4 ወር አለደሞዝ የመንግስት ሰራተኛ ቁጭ ብሏል። ማነው ቴሌቪዥን እየሸጠ፣ መቀመጫ ወንበር እየሸጠ ምን እያለ አሁን ላይ ለ4 ወር የመንግስት ሰራተኛ ደሞዝ ያላገኘበት ብቸኛ ወረዳ በኢትዮጵያ ውስጥ ጦርነት የለም፣ ድርቅ የለም፣ ምን የለም ተብሎ ቁጭ የተባለበት ሰላማዊ አገር አበላ አባያ ነው።
አሁን ላይ
እና አበላ አባያ ወረዳ የሚመደቡ የመንግስት ባለስልጣናት ሁሉን ነገር ለራሳቸው ነው የሚያደርጉት። ያንን ህዝቡ ቢጮህ የወላይታ ዞን ሊሰማ ስላልቻለ አሁን አዲስ ክልል ደቡብ ክልል እየሄዱ እነሱ ትንሽ መፍትሄ እያገኙ ነው። የደቡብ አዲሱ ክልል ፕሬዚዳንቱም ሌሎችም የመንግስት አካላት። ነገር ግን ወላይታ ያሉ ባለስልጣኖች አበላን እንደ ወልደ ሰማያት ዞር ብሎ ቢያዩ ውሃ ሊኖር ነበር፣ መብራት ይገባ ነበር። እንደሌላ ሁሉ የሚሄዱት ወደ ለማ አካባቢ ነው፣ መስኖ ወዳለበት አካባቢ ነው። ከርሰ ምድር ውሃ ማውጣት ይቻላል። ህዝቡን እና at least እንደውም የጥናት ቡድን research ቡድን ልከው ከብት ለምን ሞተ የሚለውን ጥናት አድርገው መፍትሄ ሊፈልጉ ይችሉ ነበር። ነገር ግን ለዛም የበቃንም ስለ ህዝብ የሚናገር ሰው ሲኖር ዞሮ ያስራሉ፣ ይቀጣሉ፣ ያባራሉ። እንደዛ አይነት አሰራር ወላይታ ውስጥ ስላለ ይሄ ነገር ቢስተካከል፣ ሌላው ቢቀር እኔ ተመልሼ ውጪ ከመሄዴ በፊት እስኪ በመጽሐፍም ላስቀምጥ በሚል ነው የወላይታን ችግር እዚህ ላይ የአበላን ነገር የጻፍኩት።
በደንብ ተዘርዝሮ ተቀምጧል። እስኪ በኋላ ይሄ ነገር እንዴት ሆነ፣ ለወደፊቱ ምን መስተካከል አለበት የሚለውን ነገር ጊዜ ካለ እናወራበታለን። ነገር ግን ያው እዚህ መጽሐፉን ማንበብ የሚችል ሰው መጽሐፉ ላይ ተቀምጧል ያሉ ነገሮች በዝርዝር አበላ የተነሳ የደረሰች፣ አሁን ያለበት ሁኔታ ምን ይመስላል፣ ጥንስሷ ምን ይመስላል የሚለውን እዛ ማግኘት ይችላሉ። ሌላ በጣም ያስደነቀኝ ነገር ብዙ የልጅነት ትውስታዎችን ከነስማቸው ከነቦታቸው ከነአባታቸው ጭምር የሰዎችን ስም አስቀምጠሃል እና ያ የሆነው ከፍተኛ የማስታወስ ችሎታ ስላለ ነው ወይስ ያኔ ነገሮችን እየጻፉ የመያዝ ልምዱ ነበረ?
ባይገርም የማስታወስ ችሎታ እንጂ በዚያን ጊዜ መጽሐፍ እጽፋለሁ። እዚህ ደረጃ እንኳን መጽሐፍ ለመጻፍ እንግዲህ ይሄ መጽሐፍ ጽፌ ለማብቃት ወደ ግማሽ ሚሊዮን ብር ነው ከህትመቱ ከምኑ ከምኑ ጀምሮ። የዛ አይነት ሀሳብም አልነበረኝም። እኔ እንግዲህ አልረሳም፣ አንድ ነገር የሰው ስምም አልረሳም፣ የቦታ ስምም አልረሳም። የዛ አይነት ልምድ አለኝና በዛ ነው የተጠቀምኩኝ። ሌላው ደግሞ ግማሹ ከኔ ጋር የቆዩ በጓደኝነትም የዘለቁ አሉ። ከዛን ጀምሮ ለምሳሌ እነ ደምሴ ደጀኔ አሁን ጨንቻ ላይ የአይነ ምድር ምርመራ ችግር እንትን ያካፈለኝ በቃ እሱ አሁን እስካሁን ጓደኛዬ ነው አለ።
አንዱ ካሳቁኝ ነገሮች ውስጥ እሱ ነው። እስኪ ለአድማጭ ተመልካቾቻችን እሱን ታሪክ በኋላም ልጠይቀው ነበርና ትንሽ ቢያወሩ ደስ ይለኛል።
እና እሱ ነገር ምንድን ነው፣ አስተማሪነት ለመቀጠር የጤና ምርመራ ውጤት እንድናመጣ ጨንቻ ሆስፒታል ተላክን። ጨንቻ ሆስፒታል እንግዲህ ይሄ ደምሴ ደጀኔ ከኔ ጋር አንድ ላይ ተፈትኖ አንድ ላይ አልፎ ወደ ጤና ምርመራ result እንድናመጣ አንድ ላይ ነው የተላክነውና ሄጄ ስቀመጥ አንደኛ እምቢ አለኝ። ለብዙ ሰዓት እንዳልቀመጥ ሽንት ቤቱ እዛም እዚህም እንትን ሽታው አላስቀምጣለኝ። ከዛ ይቅርብኝ መቀጠርም ብዬ ሲወጣ ደምሴን በር ላይ አገኘው ተራ እየጠበቀ ማለት ነው። ምን ነው ዳዊት የት አለ ያዝከው ምናምን ስለኝ፣ አረ የለኝም እምቢ አለኝ እኮ ምግብም በደንብ አልበላውም፣ አንድ ነገር ዳቦ በልተን ነው ያደርነው እና ምናምን፣ እስኪ ካለ የራስን አካፍለኝ አልኩት።
ወይዘሮ ቤት
አምጣ አለና የኔንና የእሱን ዕቃ ውስጥ ሁለቱንም የ test እንትን ናሙና ይዞልኝ መጣ። የእሱም የኔም ተሰጠ። ላቦራቶሪ ቴክኒሽያኑ በደንብ አላየው ይሆናል ወይም ዝም ብሎ ጽፎ ይሆናል። የአንድ አይነት እንትን ሰገራ መሆኑን ሳያቅ የነን ነፃ የደምሴን ጃርዲያ አለበትና መድኃኒት ይውሰድ ብሎ አዘዘ እና ተአምር ነው እንግዲህ።
ጃርዳ ያለበት
እሱን የያዝኩት ምንድን ነው፣ በሕክምና ስህተት ስንት ሰው ነው አሁን ይሄ እንግዲህ ታካሚ ቢሆን መርፌ ሊወጋ ይችላል። እንትን አንድ አሜሪካ ውስጥ ያየሁት ልጅ አለች እና እኛ ቤት ትመጣለች እና ሆዷ ተቀዷል። ምንድን ነው ምን ሆነሽ ነው ስል በስህተት ኦፕሬሽን ተደርጌ። እንዴት ስባል ጽጌረዳ የምትባል እዚህ ተኝታለች። እኔ ጽጉ ነኝ። እኔ አጠገቤ የተኛችውን አምጥቶ ሁላችን እንትን ሰጡኝ። ይሄ ምንድን ነው አደንዛዥ anesthesia ሰጥተው ተሸክሞ ወስደው ኦፕሬሽን አድርገው ካበቁ በኋላ እኔ ጽጉ ነኝ ጽጌረዳ አይደለሁም አልኩኝ። ከዛ እንደገና ያችኛዋ ሴትያ ኦፕሬሽን ተደረገች ብላ አጫውታኛለች። እንግዲህ ይሄን የጠቀስኩት የኛ እንደ እንትንም እያንዳንዷን incidence፣ አዎ እያንዳንዷን incidence ስጠቅስ ትምህርታዊ እንዲሆን ሰው እንዲያውቅ ነው፣ እንዲማር፣ እንዲጠነቀቅ በሚል ነውና አሁን እንደዛ አይነት በሕክምና ስህተት ስንት ኢትዮጵያዊ ይሞታል?
ቀላል የሚመስል ነገር ግን በዚህ ምክንያት ብዙ
ስንት ኢትዮጵያዊ ያብዳል? ስንት ኢትዮጵያዊ አካለ ስንኩል ይሆናል? ይሄን ደግሞ ገልጾ ለማስረዳትም የሚችል እንትን የለም፣ ድርጅትም ኃይልም የለም እና ይሄን ኢትዮጵያውያን እንዲጠነቀቁ ራሳቸውን እንዲጠብቁ ለማሳሰብ ነውና ይህንን ያጋጠመኝ ይሄ ነው።
በጣም ጥሩ። ሌላው አሁን እንደዚህ አይነት ያው ታሪክ ነጋሪ መጽሐፍ ነው፣ autobiography ነው። ለወደፊት የሚመጣው ትውልድ ከአበላም ጋር ተያይዞ አጠቃላይ መጽሐፉን እንደ ዋቢ ሊጠቅስ ሊጠቀም ይችላል እና ያው ድፍረት ብቻ ሳይሆን ጥንቃቄም ያስፈልገዋል።
ትክክል። አዎ
በጣም ድፍረት የተሞላባቸው ሀሳቦች እንዳሉ አይቻሉ። ከገዛ ሀገር ልጆች ጋር እስከ መጋጨት ድረስ ያደረሱ ብዙ ሁኔታዎችን አይቻሉ፣ በድፍረት ምክንያት ማለት ነው።
yes
በዛው ልክ ደግሞ ጥንቃቄ የሚያስፈልጋቸው መረጃዎችን ደግሞ ያው ለትውልድ የሚተላለፍ እስከሆነ ድረስ መኖር አለበት ብዬ አምናለሁ። ለምሳሌ እኔ እዚህ መጽሐፍ ላይ ብቻ ያየሁት ሌላ ቦታ ያልሰማሁት አንድ ታሪክ አለ። ከኢሳያስ አፈወርቂ ጋር ተያይዞ የተቀመጠው ገጽ 120 አካባቢ ኢሳያስ አፈወርቂ ከሞት የዳነው በኢትዮጵያ በጀት በኢትዮጵያ አውሮፕላን ውጭ ሄዶ ታክሞ ነው እንጂ አይነት ነገር የአይነት ሀሳብ አለው። ያ ደግሞ ለዜናው ትክክለኝነት አስቀምጣል እና ያ ዜና ምን ያህል ትክክል ነው?
እንግዲህ በኢትዮጵያ ሬዲዮና ቴሌቪዥን ነው የተላለፈው። እኔ ያኔ ያው የሽግግር መንግስት ጊዜ ይመስለኛል፣ ሽግግር መንግስት ጊዜ ይመስለኛል።
Okay።
ታምራት ላይኔ ጠቅላይ ሚኒስተር በነበሩ ጊዜ ነው እና ፕሬዚዳንት ነበሩ መለስ ዜናዊ እና በዚያን ጊዜ ወደ ውጭ ተልከው ታክመው ድኗል የሚል ተነገረ እና አሁን እኔ አንድ ሀገር ሊሆኑ ይመስለኛል በሚል ነው ያሰብኩት። ያን ጊዜ ምናልባት ሊዋሃዱ ይችላሉ ያለው ደግሞ የትግል አንድነትን ለማመልከት ደግሞ በሰብአዊነትም ሊሆን ይችላል የሚል ነው ያየሁት በዚያን ጊዜ። እና በኋላ ውሎ አድሮ ደግሞ ይሄን አይነት ጦርነት ሲመጣ አገርን የሚጎዳ በርካታ ኢትዮጵያውያን ደም ሲፈስ ሳይ ይሄ የፖለቲካ ችግር እንደሆነ ተረዳሁ። የፖለቲካ ይሄም ለፖለቲካ እንደሆነ እሱ ብቻ አይደለም። እኔ ያልጠቀስኩት አንድ ነገር ልጥቀስህ።
እሺ።
የብሔራዊ ባንክ ገዢ አቶ ለገሰ ሞታ የሚባሉ ቅርብ ዘመዴ ናቸው። አሁን የሚኖሩት ዋሽንግተን ዲሲ ነው። አብረን ነው የምኖረው። ለምንድን ነው ኢትዮጵያን ጥለህ የወጣኸው ብያቸው ስጠይቃቸው ምንድን ነው ያሉኝ? የኢትዮጵያን ባጀት ከብሔራዊ ባንክ ለኤርትራም ጭምር እንዲሰጥ ሲሉ ኤርትራ እንግዲህ ራሷን በራሷ እንድታስተዳድር ከተወሰነ በኋላ ነው ይሄን ጠርቶ ያዘዙኝ ቤተ መንግስት።
በጀት ግን ይተላለፍ ነበር።
አዎ በጀት አላስተላለፍም በሚል ከዛ ሊያጠፉኝ ስሉ ቀስ ብዬ ሾልኬ ውጭ ሀገር ወጥቼ ቀረሁኝ ብለዋል። እንግዲህ የፖለቲካ ምን አይነት ነበረ በሀገራችን፣ የእንትናንም አልተጻፈም እንጂ የጦር ለኤርትራ ጦር ባጀት እንዲሰጥ ተወስኖ ይሄን አላረግም በሚል ነው የወጣሁት ስል ታምራት ላይኔም ስናገር ሰማሁኝ።
Okay።
እሱን እምቢ በማለቴ ለሁለት ሀገር በጀት የሀገሪቱ በጀት አይሆንም ብዬ በማለቴ ነው ይሄን ነገር ግምገማ አምጥተው እኔን ያባረሩ። እንግዲህ how far it's true አላቅም። ታምራት ላይኔ ራሱ controversial የሆነ ሀሳብ ስለሚያቀርብ የእሱን ያህል እንትን አልልም፣ ግን እንደዛ አይነት rumor ኦች አሉ። ስለዚህ ኢትዮጵያውያን የተጎዱበት ብዙ ነገር የሆነበት እንዳለ ለማመላከት ነው። ሌላው እዛ ላይ የጠቀስኩት እኮ የአዮማ፣ የአይሰማና የኢገማ ገንዘቦች በየቦታው በኮረጆ እየወሰዱ ነበር ካድሬዎች ወደ ቤት ይዞ የሚሄዱ። ያ ገንዘብ የት ሄደ የሚል ነገር የለም። በዚያን ያ ገንዘብ ሁሉ ተወሰደ። የኢትዮጵያ ሀብት ነው እና የአይሰማም የአዮማም የኢትዮጵያ ገበሬዎች ማህበርም ገንዘብ ከነ ንብረቱ ነው የተወሰደውና ይሄ እንግዲህ ከአርባ ምንጭ ጨርቃጨርቅ በአይኔ ያየሁትን ነው የምነግርህ። የአርባ ምንጭ ጨርቃጨርቅ ፋብሪካ ነበረ እና ያ ማሽን ተጭኖ ሲወጣ የአርባ ምንጭ ሕዝብ ተሰልፎ ሲጯጯህ እኔ እዛ ያኔ ይሰራ ነበር አይቻለሁ። እና የዚህ አይነት በጣም አገር የሚጎዳ ስራ እንደተሰራ በፖለቲከኞች አለ። ግን እሱን ሙሉ በሙሉ የሚጽፉ ሌሎች ሰዎች ሊኖሩ ይችላሉ። በዚህ በቂ መረጃ ያላቸው ብዙ ጥናት ያደረጉ ባለሙያዎች ስላሉ ለነዛም እንዲጽፉ ነው የምፈለገው። አሁን ለምሳሌ ይሄ የኢትዮጵያ አገራዊ ምክክር ኮሚሽን ላይ በሚመጣው ሀሳብ ላይ እንደዚህ አይነት ነገሮች በታሪክ መቀመጥ አለ፣ እውነታዎች መቀመጥ አለባቸው የሚል ሀሳብ አለኝ። አንዳንድ የሆነ ተድበስብሰው መሄድ የለባቸውም የሚለውን ለማመላከት ነው።
ስለዚህ source ኡ ይህ ዜና የተቀመጠው ከመንግስት ከራሱ የመጣ source ነው ማለት ነው።
ከጋዜጣ፣ ከቲቪ፣ ከኢትዮጵያ ሬዲዮና ቴሌቪዥን እየሰማሁት ነው።
ያው ምን ያህል okay፣ እሺ። ያው አብዛኛው እኔ በነገራችን ላይ ርዕሱ እንዲያውም አጠቃላይ አንተ ስል እየከበደኝ ነው የማወራው።
ደስ እንዳለ አንተ በምመች ይሁን በምመች፣ ችግር የለም፣ ችግር የለም።
ለዛ ነው አንዳንዴ እንትን ማልጠቅሰውና የእርስዎ አካሄድ አጠቃላይ ከውጣ ውረዱ ይበልጥ እድለኝነት በጣም ይታይበታል።
ትክክል።
ከመጀመሪያው ጀምሮ ገና ከልጅነት እድሜ ጀምሮ መንገዱ ብዙም በእድለኝነት የተሞላ ነው ማለት እችላለሁ።
ያ
እንዲሁም እኔ መጽሐፉን ርዕስ ስጠው ቢሉኝ የአንድ እድለኛ ሰው ውጣ ውረድ ከአቧራ ጫካ እስከ አሜሪካ ልለው እችላለሁ። ምክንያቱም እዚህ ጋር ውጣ ውረድ ተብሎ የተቀመጡት ራሱ ወይም በችግር የተቀመጡት normal የሆኑ ነገሮች ናቸው እንጂ እንደ ችግር የሚነሱ ነገሮች አይደሉም። በደርግ ወደ ኢህአዴግ ሲቀየር ያጋጠመው ችግር አለ።
አዎ።
ወደ እስራኤል ሀገር ሲገቡ ያጋጠመው፣ ወደ አውስትራሊያ መሄድ ያጋጠመው ችግር አለ። በጣም ኢምንት የሆኑ በጣም ጥቃቅን የሆኑ ችግሮች ናቸው እንጂ ያን ያህል የጎላ ችግር የለም። እንዲሁም ከዛ በላይ እድለኝነቱ በጣም ጎልቶ ይታያል። በትንሽ እድሜው ርዕሰ መምህር ሲሆኑ፣ በትንሽ እድሜው የወጣቶች ተወካይ ሲሆኑ፣ ያለምንም የሙዚቃ ትምህርት የሙዚቃ አስተዳዳሪ ሲሆኑ፣ በዛ ተመርጠው ውጭ ሀገር ሲሄዱ ነገሮችን በሙሉ ብናያቸው አውስትራሊያ የተደረገለት አቀባበል፣ ባለቤቱ እንዲመጡ የተደረገለት ነገር በሙሉ እድለኝነት የተሞላበት ነገር ነው እና አጠቃላይ ያ ነገር እንዴት ሆነ ብሎ ያስባሉ?
እኔ አንድ ነገር አለ፣ ከችግር ከፈተና ስኬት የሚል አባባል አለ። አሁን ጠቅላይ ሚኒስትር አብይ ሁሌ ሲናገሩ ከፈተና ስኬት ይገኛል፣ እድል ይሆናል የሚሉ አባባሎች አሉና በእኔ ህይወት ላይ የገጠመኝ ፈተና ችግር ስኬት ነው የወለደው። ያ ምንድን ነው ላልከው፣ አንድ እኔ አእምሮ ላይ የሚመጣው ነገር አባቴ በጣም ይመርቀኝ ነበር። ልጅ ሆኜ ጀምሮ ይመርቀኝ ነበር፣ ይጸልይልኝ ነበር። በጣም በተለያየ ችግሮች ሁሉ ስገባ የአምላክ እርዳታ ባይኖር ኖሮ በእኔ ብቻ ይከወናል ብዬ አላስብም። እዛ ላይ ለምሳሌ አውስትራሊያ ስገባ ፈረንጆች ታፔላ ይዞ ዳዊት ጋላሶ አላምቦ የሚል ተሰልፈው እንዲጠብቁ የፈረንጅ አይን ሳይ እኔ በኢትዮጵያ ምድር ቤት አጥቼ መኖሪያ አጥቼ እንትን ቀበሌ ቤት አርባ ምንጭ የገባሁበትን ሰብረ ገብተሃል ተብዬ የታሰርኩ ሰውዬ አዎ አሁን እንዴት እዚህ መጥተው እንደዚህ ተሰልፈው በሰው ሀገር ይቀበሉኛል የሚል ተአምር ነው ለእኔ የሚመስለኝና እኔ ዳዊት ነኝ ብዬ ከነሱ ጋር እንትን ስል ልክ ወንድማቸው እህታቸው ከአይሮፕላን እንደወረደ አቅፎ ሲስሙ፣ አንዳንዱ ደግሞ ያለቅሳል እንኳን ደህና መጣ ብሎ።
ይላል መጽሐፉ።
ለምን እንትኑ ነው ያነበቡት። እኔ case ኡን ወደ አውስትራሊያ ለመሄድ የጻፍኩት case እንግዲህ አንዳንድ እውነት ብናገር እያንዳንዱ ውጭ የሚሄድ ሰው የውጭ እድል ወይም መኖሪያ ፈቃድ ለማግኘት የተለያየ case ይፈጥራል። ያ case እውነትም ውሸትም ሊሆን ይችላል። ነገር ግን ያንን
በሚያግባባ መልኩ።
በሚያግባባ መልኩ እድሉን የማግኘት እንትን አለና እኔ የፈጠርኩት case እነሱን በጣም ነው ያስጨነቃቸው ፈረንጆች። በዛ ያንን ስላዩ ነው የሚላለኝ። ሌላው ደግሞ ሰብአዊነቱ አሁን ለምሳሌ ልብስ ገዝተው ቁም ሳጥን ሞልተው ማስጎበኘት እና እንደዛ አይነት ነገር ሳየው ሰብአዊነቱ በጣም ከባድ ነው። ለዚህ ነው እኔ መጽሐፉ ላይ ሰብአዊነትን አሁን ከአሁን በኋላ እኔ በህይወቴ የምሰራው የሰብአዊነት ስራ ነው። አሁን የፖለቲካም የምንም ትቼ ያለው ሰብአዊነት ስራ ላይ ነው በህይወቴ ማገልገል የምችለው ቀሪውን ህይወት ማለት በማስተማር ስራ፣ በማሰልጠን ስራ አሁን ለምሳሌ ኢትዮጵያ ውስጥ ትልልቅ ችግሮች አሉ። አሁን የኢኮኖሚ ችግር አለ፣ የባህል ችግር አለ፣ ወጣቱ ግብረ ገብነት ችግር አለ። ሁሉም ችግር ከድህነት ጋር ነው የመጣ። ሁለት ችግሮች ናቸው በኢትዮጵያ እኔ በጥናት ያገኘሁት። አንደኛው የውጭ ጠላት የምንላቸው ናቸው። ሁለተኛው ድህነት ነው። የውጭ ጠላት አሸንፎን አያውቅም፣ ግን ድሃ እንድንሆን አድርጓል። ለሁለተኛው ችግር መንገድ ከፍቷል። ያንን ችግር አሁን ደግሞ እኛ መፍታት እንዳንችል ያደረጉት ደግሞ ስድስት መሰረታዊ ችግሮች አሉ። አንደኛው ድንቁርና ነው።
Okay።
ሁለተኛው ስንፍና ነው።
እሺ
ሶስተኛው ሙስና ነው።
እሺ።
አሁን ድንቁርና፣ ስንፍና፣ ሙስና፣ ሌላው ደግሞ ልመና ነው። ሌላው ደግሞ ምስፍና ነው። ምስፍና ማለት ምን እንደሆነ ታውቃለህ? ምስፍና ማለት በአንድ ነገር ሰፍሮ ወይም በአንድ ነገር ተረጋግቶ እዛ ቦታ መኖር፣ ስልጣንን እድሜ ልክ የማድረግ፣ ለስልጣን ሙጥኝ ማድረግ። እግዚአብሔር ያሳየ። እኔ ውጪ ከዛሬ 30 24 ዓመት በፊት ሲሄድ ስልጣን ላይ የነበሩ ሰዎች አሁንም ስልጣን ላይ ናቸው። እና እነዚህ ሰዎች ምንም ስህተት ሰርቶ አያውቁም የሚል ጥያቄ ያስነሳል። አሁን ስህተት ቢሰሩም system ኡ ላይ ስለገቡ መውጣት አይፈልጉም፣ መውጣት አይችሉም።
መውጣት።
ስለዚህ ይሄ በውጭ ሀገር ስታይ ሁሉም ሰው በህዝብ ምርጫ መምሪያ ኃላፊ ሆንክ፣ ስራ አስኪያጅ ሆንክ፣ ወረዳ አስተዳዳሪ ሆንክ፣ ቀበሌ አስተዳዳሪ ሆንክ በምርጫ ስለምትመጣ የተወሰነ ጊዜ ገደብ አለ፣ ትሄዳለህ፣ አትኖርም። እዚህ ግን በፖለቲካ ሹመት ሁሉም ነገር ቦታ ትቀያይራለህ። አሁን ለምሳሌ ግብርና ኃላፊ ከሆንክ ሰራተኛና ማህበራዊ ጉዳይ ወይም ወደ ሲቪል ሰርቪስ ወይ ወደ ጤና እያዛዞርክ ብቻ ደሞዙና ጥቅሙን እየጠበቅክ ታኖራለህ። ይሄ ነገር አንድ ችግር ያለው ይመስላል በኢትዮጵያ ውስጥ። ስለዚህ አሁን የለውጡ መንግስት ብዙ ሰርቷል፣ ብዙ ሰርቷል። እዚህ ላይም ማሸት አለበት። ዝም ብሎ መቅጣት ወይም ማሰር ወይም እንትን ማድረግ ሳይሆን የጊዜ ገደብ እንዲኖረው ቢያደርግ ጥሩ ነው። ጊዜ ገደብ አሁን ያ ማለት ልምድ ያለውን እውቀት ያለውን ሰው ልናጣ እንችላለን የሚል ነገር ሊኖር አይታጣም። እውቀት እንደውም የበለጠ እውቀት ያለ ወጣቱ ኃይል የበለጠ ስልጣን ላይ ህዝብን ማገልገል የሚችል ኃይል ሊፈጠር ይችላል። ባለው ነገር ብቻ መንከባለሉ ከውጭ ጋር ሳስተያይ አገራችንን የሚጎዳ ይመስለኛል። እናም ሙስና ደግሞ ምስፍና እሱ ነው።
Okay።
ሙስና ደግሞ በተግባር ጠቅላላ እኔ majority ሙሰኛ ነው ማለት ይችላሉ። ለምን መሰለህ? ከኢትዮጵያ ውስጥ ብዙ አካባቢ ዞር ያለው እያንዳንዱ ቦታ ትራፊክ መንገድ ሲያቆም ገንዘብ ከሰጠ ይለቃል። ሰውም አንድ ቦታ ደግሞ ክስ ከሄድክ ትንሽ የሻይ በለው ይባላል። ለሙሰኛም አማራጭ አለው። ሙሰኛም እንዲሆን ደግሞ የሚገፋፋ ማህበረሰብ አለ። ስለዚህ ማህበረሰቡ ሙስናን እንዲጸየፍ የሚደረግ ትምህርት የለም። አሁን በየቀበሌው ሙሰኛን የሚያጋልጥ የሆነ መድረክ ሊኖር ይገባል። ይህን ደግሞ የሆነ ኮሚቴ ድሮ ምንድን ነው የሚባለው የአብዮት ዘመቻ ኮሚቴ የሚባል አለ። ደርግ ጊዜ ኢሰፓ ጊዜም ሰርቶ አደር ቁጥጥር ኮሚቴ ምናምን የሚባል ነገሮች አሉ። ስለዚህ ከቀበሌ ጀምሮ ሙስናን የሚዋጋ የሚጸየፍ ኃይል ካልተፈጠረ እዚህ ብሔራዊ ደረጃ ወይም ፌዴራል ደረጃ ጸረ ሙስና ኮሚቴ ብቻ አቋቁመ ወይም ሙስና ኮሚሽን አቋቁመ ሙስናን ማቆም አትችልም። አሁን አሜሪካ ውስጥ ሙስና የለም። ዛሬ ከሄድክ ጉዳይ ይፈጸማል እና ኮሚቴ ስራ የለም። ኮሚቴ የጠፋው ለምንድን ነው? እያንዳንዱ ባለስልጣን ምን መወሰን እንደሚገባው፣ ምን መስራት እንደሚገባው ከዛች ዝንፍ ካለ እንጦርጦስ ነው የሚወጣው፣ እስር ቤት ነው የሚገባው። ስለዚህ ህጉ የጠበቀ ስለሆነ እያንዳንዱ ሰው በራሱ አሁን ለምሳሌ አንድ ሰው ከጓቲማላ ወይም ከሜክሲኮ ሸሽቶ አሜሪካ የገባ ሰው የአሜሪካ መኖሪያ ፈቃድ ከጠየቀ ኮሚቴ አይሰበሰብም። አንተ ይህንን interview እንደምትጠይቅ አንድ ሰው interview ያደርግና ከዛሬ ጀምሮ አሜሪካ ፈቃድ ተሰጥቷል ብሎ ይሰጣል። ኮሚቴ ማለት ስራ የሚያኮማትር እኮ ነው። ያኮማትራል፣ ስራዎችን ያሰባስባል፣ ቀጠሮ ያበዛል። እና አንዱ ኮሚቴ አባል ከሌለ ደግሞ እንትን ስለዚህ ህግ ነው ዋናው መሰረት መሆን ያለ። ለህጉ እያንዳንዱ ሰው በምን አግባብ ነው ውሳኔ የሚሰጠው የሚለው ከተሰጠ ስብሰባና ኮሚቴ ይቀነሳል። እና ይሄ አይነት ነገር በኢትዮጵያ ውስጥ ሙስናን ሊያስቀር ከሚችሉ ነገሮች አንዱ ነው። ሌላው ጠያቂ ማህበረሰብ የለም። በቃ ጠያቂ ይሄ ነገር ለምን ሆነ ውጭ ይጠየቃል። አንድ ነገር ከሆነ አዎ no እንደዚህ ለምን አደረክ ይላል። እዚህ አገር አንተ ማዳበሪያ ሽጠህ ኪስ ውስጥ እጅን ከተህ ትዞራለህ። ከእሱ ጋር አንድ ላይ ጠጣ cheers ብሎ ቢራ ይጠጣል።
እና ከየት አመጣ ይሄን ብር ብሎ የሚጠይቅ፣ ከተማ ሄደው ቀበሌ ሊቀመንበር ቤት ሲሰራ፣ ወረዳ አስተዳዳሪ ሁለት መሬት ሲገዛ፣ ደሞዝ ስንት ነው? የኑሮ ውድነት የጤፍ ዋጋ ይህን ያህል ሆኖ አንተ ህንፃ እንዴት ሰራ ብሎ የሚጠይቅ የለም። እና በኦዲት how could be audit፣ አሁን ጠቅላይ ኦዲት ይሄን ሁሉ ሊደርስ ይችላል። ኦዲት እዛ ማህበረሰቡ እንዲሆን የማድረግ system ቢበጅ ሙስና ሊጠፋ ባይጠፋም ሊቀነስ ይችላል። ሌላው አፈና ነው። አፈና አሁን ስድስተኛ ተራ ቁጥር እኔ የሚጠቅሰው የኢትዮጵያ ችግር አፈና፣ ጽንፈኛ ኃይል በየቦታው መሳሪያ በታጠቀው ኃይል በየመንገዱ ተማሪዎች፣ ነጋዴዎች ይታፈሳሉ፣ ይታፈናሉ፣ ይጠየቃሉ። እና ይሄ ነገር ደግሞ አስቸጋሪ ነው። አንድ ከውጭ መጥቶ invest የሚያደርግ ጓደኛዬ ትናንትና ወዲያ ደውሎ ማሽንን ሁሉ ሸጬ ወደ ኢትዮጵያ ሊመለስ ነው፣ ማነው ወደ ሀገሬ ሊመለስ ነው፣ ወደ US አለ። ለምን አልኩት። አንደኛ እሱ አረቄ ነው የሚያመርተው ሰውየው፣ አረቄ ፋብሪካ እዚህ አዲስ አበባ እንትን ብሎ አረቄውን የት ልሽጥ ሲሄድ መንገድ ላይ ያቆሙና ይህን ያህል ክፍል ይላሉ። እንትን ስል ደግሞ ይዘርፋሉ፣ መኪናዬንም ዘርፈዋል። እና የት ነው ብዬ ብለው እዚች ጋር አዳማ እዚህ ጋር ወደ ቢሾፍቱ ወደ እንትን ሲሄድ እና እንደዛ አይነት ነገር ባለበት እኔ እየከሰርኩ ነው። ስለዚህ ዞሬ በሀገሪቱ አዙሬ የናስን ምርት መሸጥ የማልችልበት ደረጃ ስለደረስኩ ማሽንን ልሽጥ። ስለዚህ ይሄ አሁን አፈሳው አፈናው ከዚህ ኃይል ነው። እነዚህን ኃይሎች አደብ ለማስገዛት አሁን የኢትዮጵያ ሕዝብ አንድ ሆኖ በዚህ በአገራዊ ምክክር ኮሚሽን አማካይነት በሚመጣው አውድ በሚመጣው መድረክ platform መሳተፍ አለበት። ይሄን ካደረገ አገራችን ያለው ችግር ሊቃለል ይችላል የሚልም አስተያየት እዛ መጽሐፉ ላይ ስለጻፍኩ ነው የሚገልጸው።
አለ አሉ።
እና ስለዚህ ችግሩ ውስብስብ ቢሆንም መፍትሄውን ግን ማምጣት የምንችለው ህዝብና መንግስት አንድ ላይ ሆኖ፣ በመንግስት ውስጥ ያለው አሁን መንግስታዊ ሌብነትና ሙስና የለም ግለሰባዊ ነው የሚባለው እውነት ነው። ግለሰቦች ናቸው። አሁን በመንግስት ፖሊሲ ደረጃ ሌባ፣ ዝረፍ፣ ስረቅ የሚል ነገር የለም። እየተናገሩ ቀን ቀን አደባባይ ላይ እየተናገሩ ማታ ማታ ግብረ ኃይል ልከው የሚያዘርፉ ገበሬዎቹ ከሽማግሌዎቹ ሲናገሩ ዶክተር አብይ ሰብስቧቸው የአማራ ሽማግሌ ሲናገር የሰማሁት እኛ የት እንሂድ ሌቦቹ አላስቀምጥ ብለውናል ብሎ ሲናገር ሰማሁ። The same የኦሮሞ ሽማግሌም እንደዛ ነው የምናገረው። ስለዚህ ሁሉም ቦታ አለ ማለት ነው። እኔ የወላይታ ብቻ አይደለም፣ ሁሉም ኢትዮጵያ ውስጥ ዘረፋ፣ ሌብነት ያልቆመ የአሰራር ስላለ ቴክኒክ ወይም ዘዴ ወይም አዲስ ስትራቴጂ መንግስት ቀይሶ ይሄ ነገር ቢያረጋጋ ጥሩ ነው የሚል ነው።
በጣም ጥሩ። ያው ተያያዥነት ያላቸው ስድስት የተለያዩ ትላልቅ ችግሮችን አንስተዋል።
ያ
አንድ የመጨረሻ ጥያቄ ልጠይቅና እንሰነባበት።
እሺ።
ያው አጠቃላይ እንግዲህ ከልጅነቶ ጀምሮ አሁን ብንቆጥረው አራት የተለያዩ መንግስታትን አይተዋል።
አዎ፣
በጃንሆይ ጊዜም በልጅነቶ ነበሩ፣ በደርግ ጊዜም እስከ ኃላፊነት ሰርተዋል። በኢህአዴግም በተመሳሳይ አሁንም የብልጽግና መንግስት አለ። በእነዚህ የህይወት ጉዞ ውስጥ ኢትዮጵያ ውስጥ ምን ነገር አዩ? ምን ተሻሻለ? ምን ተበላሸ? ቀጣይ ምን መሆን አለበት ብለው ያስባሉ? የመጨረሻ መልእክት መውጫ ካለዎትም በዛው እንውሰድ።
በኢትዮጵያ ውስጥ ትልቅ መሻሻል አለ። እነዚህ የነገርኩህ ችግሮች ቢኖሩም ለውጦች አሉ እና እነዛ ለውጦች እኔ ተናግሬ መጨረስ አልችልም። ያየው እኔ እንግዲህ እንደነገርኩህ ከጅማ እስከ ጂንካ፣ ከጎንደር እስከ መቀሌ፣ ከመቀሌ እስከ አሶሳ እስከ ቦንጋ ሁሉ ቦታ ዞሬ አይቻለሁ። እና ህዝብ በአሁኑ ጊዜ እጅግ በጣም ተደስቶ የሚኖረው በየአካባቢው ራሱን ማስተዳደር ይሄ ትልቅ ነገር ነው። አሁን በየአካባቢው ራሱን በራሱ ቋንቋ በራሱ በስማ ብለው ሳይሆን በራሱ ቋንቋ በራሱ ሰው መተዳደሩ ትልቁ ችግር ያ እነዛ ችግሮች ቅድም ያልኩህ በራሱ ሰው የሚበዘበዘው እንዲቆም የተለያየ መፍትሄ መንግስት ካበጀ ጥሩ ነው። አንደኛው። ሁለተኛው የልማት ስራዎች፣ የመንገድ ስራዎች፣ ጤና ኬላዎች፣ እነዚህ የትምህርት ተቋማት መስፋፋት። እንግዲህ እኔ አንደኛ ደረጃ ዲሬክተር ሆኜ ገጠር ስሰራ በዛ አካባቢ የነበረው ትምህርት ቤት አሁን high school ሆኖ ሳይ እና አንዳንድ ቦታዎች የመሰረተ ልማት ስራ፣ የውሃ፣ የመብራት፣ የቴሌኮም እነዚህ እንቅስቃሴዎች እጅግ በጣም የሚያበረታቱ ናቸው። ትልቁ ችግር ግን ከሰላምና ከአንድነት ጋር የሚነሱት ጉዳዮች መፍትሄ ቢያገኙ ይሄ አሁን የሚሰራው ልማት stable ይሆናል። ሌላው ፖለቲከኛን መጠራጠር፣ ልዩነት ያለውን ሀሳብ የሚያመጣውን ሰው ማጥፋት መሞከር መቆም አለበት። እነዚህ ነገሮች ታደንቃለህ፣ ስህተቶችን ግን እንዲታረም ታደርጋለህ፣ ትናገራለህ። እነሱም ደግሞ ከህዝብ ወረድ ብለው ከህዝቡ መስማት አለባቸው። ምንጊዜም ላይ የሚመጣ ተወካይ ብቻ አይደለም፣ ወደ ህዝብ እየሄዱ የህዝቡ ችግር ምን ቅድም የአበላ አባያን የነገርኩህ ህዝብ አንድ ቀን የዞን አስተዳዳሪ ህዝብ ሰብስቦ አነጋግሮ አያውቅም። ወላይታ አበላ ሄዶ ምንድን ነው ችግር፣ ሰው ሁሉ ይሞታል፣ ድህነት አለ፣ እራብ አለ፣ ምንድን ነው ብለው አንድ የዞን አስተዳዳሪ ሶስተኛ ሰው ይልካል ወይ አንድ ካድሬ ይልካል ወይ ምናምን ይልካል፣ ከዛው ይታፈናል። ዛሬ በተናገርኩት ብዙ ሰው ሊቀየመው ይችላል። ይሄ ደግሞ ከየት መጥቶ ነው እንደዚህ የምለው? የፈለገውን ይበል፣ እኔ ህዝቡ ይጠቀም እና አገሪቱ ትልማ። ለሀገሬ ካለኝ ቅን አስተሳሰብ የፈለጉትን መናገር። ይህንንም የጻፍኩት ከዛ አኳያ ነው። እንዳልከው የሚያስጠይቁ የሚያስተቹ ይህን ደግሞ በጠላትነት የሚያስፈርጁ ነገሮች አሉ። አሁን ወላይታ ውስጥ የተደረገውን ነገር ሁሉ ጽፌያለሁ። እዛ ያሉ የወላይታ ሰዎች ይህን የማይቀበሉም አሉ፣ ይሄን ደግሞ የሚቀበሉም አሉ። እኔ ግን ለዛ ሳይሆን ትውልዱ እንዲያውቅ ነው ይሄን የጻፍኩት። ነገር ግን አሁን በመጨረሻ ላይ እድል ከሰጠኝ መጽሐፉን ገዝታችሁ አንብቡ። መላ ኢትዮጵያውያን ይሄ ዳውሮንም ወላይታንም ጋሞንም ጎፋንም ኢትዮጵያንም አዲስ አበባንም ሁሉም ኢትዮጵያዊ ስለሚመለከት እዚህ ላይ ደግሞ ለኢትዮጵያ መንግስት ከውጭ ያየኋቸው ተሞክሮ ብዬ ያስቀመጥኳቸው ነገሮችም አሉ። ይሄን አንብቦ። መጽሐፉ ጃፋር መጽሐፍት ቤት ይገኛል አዲስ አበባ። በኦንላይን ደግሞ ግዙፍ ኦንላይን ላይ ይሸጣል። ከዛ ወላይታ ቤተ መጽሐፍት አለ፣ ሁምቦ ላይ ይሸጣል። መጽሐፉን ግዙ፣ ወጣቶች ተጠቀሙ እላለሁ። በጣም አመሰግናለሁ እድሉን ስለሰጣችሁ።
የዛሬ መጽሐፍ ቅኝት ፕሮግራማችን ይመስላል። አድማጭ ተመልካቾቻችን ስለነበረን ቆይታ አመሰግናለሁ። እንግዳችን ሆነው ስለ መጽሐፉ በቂ ማብራሪያ የሰጡን ደራሲ ዳዊት ጋላሶንም አመሰግናለሁ። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ።
እግዚአብሔር ይስጥልን።